አባት ሆይ፣ የቃል ፍቺ ያበራልና በዚህ ሰዓት ይሄን ፕሮግራም ለሚከታተሉ ወንድም እናቶቼ በሙሉ የዚህ ቃል መንፈስ እንዲያገኛቸው፣ ከቃል ጀርባ ማንነት ስላለ፣ ራስ ስላለ፣ ቃል መንፈስ ስለሆነ፣ ቃል እውነት ስለሆነ፣ ቃል ሕይወት ስለሆነ በቃልህ ብዙዎች ነፃ እንደሚወጡ አምናለሁ። አባት ሆይ፣ በዚህ ሰዓት የቃል ፍቺ፣ የቃል ብርሃን ለብዙዎች እንዲያገኛቸው በጌታ በኢየሱስ ስም ጸልያለሁ። እኔም ባሪያ መናገር የምችልበትን ጸጋ እንድታበዛልኝ በኢየሱስ ስም ጸልያለሁ። ስለሰማኸኝ ተመስገን። አሜን። ጌታ ይባረክ። ርዕሴ ያልኩት ምንድን ነው? የመስማትና የመታዘዝ መሪ የሚል ሀሳብ ነው። በመስማት ውስጥ መታዘዝ አለ። ብዙዎች ይሰማሉ፣ ነገር ግን ሰምተው አይታዘዙም። ለምን ቢባል ወደ ፍሬ የሚያመጣው፣ እያንዳንዱ ነገር ወደ ፍጻሜ የሚያመጣው፣ ወደ blessing የሚያመጣው በመስማት ውስጥ መታዘዝ ካለ ነው። መስማትና መታዘዝ በጣም ይለያያል። ብዙ ሰዎች ይሰማሉ፣ ግን አይታዘዙም። በህይወቴ በአገልግሎቴ በጣም ብዙ ገጥሞኛል። በህይወታቸው በጣም ፍሬያማ ስኬታማ የሆኑ ሰዎች እነማን ናቸው ከተባለ፣ ወይም ደግሞ እግዚአብሔር አምላክ አብሯቸው walk ያደረጉ ሰዎች ማን ናቸው ከተባለ፣ ሰምተው የእግዚአብሔርን ቃል ሰምተው የሚታዘዙ ናቸው። ክብር ለኢየሱስ ይሁን። በዚህ ሀሳብ የምንመለከተው ስለ ይስሐቅ ነው። ይስሐቅ ልክ እንደ አባቱ እንደ አብርሃም፣ እንደ ያዕቆብና እንደ ዮሴፍ ወደ ግብፅ ለመውረድ ባሰበበት ሰዓት ላይ እግዚአብሔር መጣና ወደ ይስሐቅ እንደዚህ ያለው፣ ይስሐቅ ሆይ አለው፣ ወደ ግብፅ አትውረድ፣ ባለበት ስፍራ እባርክሃለሁ፣ እጎበኝሃለሁ አለው። ይስሐቅ ለምንድን ነው ወደ ግብፅ ሊወርድ ያሰበው? ከመከራ የተነሳ ነው። በአባቱ በአብርሃም ዘመን በጣም ከባድ ረሃብ ነበረ እና የሚገርመው ግን በይስሐቅ ዘመን ደግሞ የመጣው ረሃብ በረሃብ ላይ ረሃብ ነው። በጣም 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 ከባድ challenge፣ በጣም በጣም ከባድ መከራ በሆነበት ሰዓት ላይ የይስሐቅ አማራጭ ብሎ የያዘው የሰውኛ አማራጩ ምን ነበረ? ወደ ግብፅ ነበር መውረድ የፈለገው። ግን ወደ ግብፅ ግን መውረድ የእሱ አማራጭ የእሱ ስኬት ያለበት ስፍራ አልነበረም። የይስሐቅ አማራጭ ማን ነበር? እግዚአብሔር ብቻ ነበረ። የይስሐቅ አማራጭ፣ የህይወቱ አማራጭ ምን ነበር ከተባለ ከእግዚአብሔር ጋር ያለው relationship ነበረ። የእግዚአብሔርን ቃል ሰምቶ፣ የእግዚአብሔር ድምፅ ሰምቶ፣ ትእዛዙን ሰምቶ እግዚአብሔር አምላክ በሚለው ስፍራ ቢቀመጥ ይሄ ሰው ፍሬያማ እንደሚሆን አንደኛ ምን አለ? እኔ ያለው ከአንተ ጋር ሆናለሁ። ሌላው ምን አለው? የሰማይ በረከት አለ። By the way የእግዚአብሔር በረከት የሚጀምረው ከሰማይ ነው። ጌታ ይባረክ። የእግዚአብሔር በረከት ከምድር አይጀምርም። የእግዚአብሔር blessing የሚጀምረው በመጀመር ከሰማይ ነው። ከሰማይ የመጣው ከዛ በረከት በምድር ላይ ይቀጥላል። ጌታ ይባረክ። ስለዚህ እያንዳንዱ blessing መነሻው ከምድር አይደለም፣ ከሰማይ ነው። ምን ይለዋል? አብርሃም ይለዋል ቃሌን ሰምቷልና። የማንን ቃል? የእግዚአብሔርን ቃል። ወዳጆቼ፣ የእግዚአብሔርን ቃል የሚሰማ ሰው ሕይወት ያገኛል። የእግዚአብሔርን ቃል የሚሰማ ሰው በሕይወቱ ፍሬያማ ይሆናል። የእግዚአብሔርን ቃል የሚሰማ ሰው successful የሆነ ሕይወት ያገኘዋል። ጌታ ይባረክ። ምን ይለዋል? አብርሃም አለው አባትህ ቃሌን ሰምቷልና ይለዋል። Evidence፣ መረጃ ያለው። ጌታ ይባረክ። እንደዚህ ይላል፣ ለአንተም ይላል ለዘርህም እሰጣለሁና ለአባት ለአብርሃም የማልኩለትን መሐላ አጸናለሁ። ወዳጆቼ፣ እግዚአብሔር አምላክ የገባልን መሐላ ኪዳን የሚፈጸመው በእግዚአብሔር ስፍራ ስንቀመጥ ነው። በእግዚአብሔር ስፍራ ስንቀመጥ፣ እግዚአብሔር አምላክ እንደ ቃሉ ስንገኝለት፣ እንደ ቃሉ ስንሆንለት፣ ያን ጊዜ የእግዚአብሔር blessing፣ የእግዚአብሔር ሕይወት በእኛ ላይ flow ማድረግ ይጀምራል። የእግዚአብሔር በረከት ይትረፈረፋል። By the way የእግዚአብሔር በረከት የሚበዛና የሚትረፈረፍ ነው። የእግዚአብሔር blessing ከራስ አልፎ ለ nation ለብዙዎች ይትረፋል። ጌታ ይባረክ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። የማንን ዘር? የይስሐቅን ዘር። By the way ይህ covenant እግዚአብሔር አምላክ በመጀመሪያ ለአብርሃም የገባው ኪዳን ነው። ቀጥሎ እንደዚህ ይለዋል። ስለ ለይስሐቅ ይህን ቃል ደግሞ ይናገረዋል። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌን ጠብቋልና። የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ የእግዚአብሔር ትእዛዝ የሚጠብቅ ሰው በሕይወት ይኖራል። የመጀመሪያው በጣም ትልቁ blessing የእግዚአብሔር አብሮነት ነው። ከገንዘብ በላይ፣ ከእውቀት በላይ፣ ከዝና በላይ፣ ከምንም በላይ the great blessing የእግዚአብሔር ሕልውና ነው። የእግዚአብሔር መገኘት ነው። አያችሁ፣ አንድ ጊዜ የእግዚአብሔር ሰው ዳዊት በመዝሙር ምዕራፍ 51 ላይ ንስሐ በሚገባበት ሰዓት ላይ አንድ ነገር እንደዚህ አለ። "Do not take your Holy Spirit from me" አለ። መንፈስህን ከኔ አትውሰድብኝ አለ። Because of ዳዊት የገባው አንድ ነገር አለ። የገባው ምንድን ነው?
የዳዊት ህይወት ዝናው አልነበረም። የዳዊት ህይወት ገንዘቡ አልነበረም። የዳዊት ህይወት the Holy Spirit of God፣ የእግዚአብሔር መንፈስ። ወዳጆቼ፣ መንፈስ ቅዱስ ህይወታችን ነው። መንፈስ ቅዱስ አቅማችን ነው፣ ጉልበታችን ነው፣ ብርታታችን ነው። ያለ መንፈስ ቅዱስ እኛ ባዶች ነን። ዳዊት ለገባው ያለው ይሄን ነው። አቤቱ አለ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ አለ። ስለዚህ የእግዚአብሔር በረከት ትልቁ ህልውናው ነው፣ አብሮነቱ ነው። እግዚአብሔር ለይስሐቅ ያለው ይሄ ነው፣ እኔ ከአንተ ጋር እሆናለሁ። Wow ወዳጆቼ፣ ከጎናችሁ ማንም አይኑር። እግዚአብሔር ካለ እናንተ አሸናፊዎች ናችሁ። እግዚአብሔር አምላክ ከእናንተ ጋር ካለ እናንተ ብርቶች ናችሁ። ማንም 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 ሊያሸንፋችሁ፣ ሊውጣችሁ፣ ሊደመስሳችሁ፣ ሊቀብራችሁ አይችልም። Because of ከማይጠፋው ዘር ተወልዳችኋልና። እዚህ ጋር ይስሐቅ የእግዚአብሔርን ቃል ሰማ። ከዚያ በኋላ ታዘዘ። ምን በሚል ሐሳብ ተቀመጠ። እግዚአብሔር ተቀመጥ አለው። ይስሐቅ በጌራራ ተቀመጠ። መጽሐፍ ውስጥ ሲናገር አንድ ስፍራ እንደዚህ ይላል፣ የገዢ ቁጣ ይላል በተነሳብህ ጊዜ ስፍራን አትልቀቅ ይላል። ወዳጆቼ፣ በዚህ ዘመን በጣም ብዙ ስፍራን የሚያስለቅቅ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ቃል የሚያወጣ በጣም ብዙ ነገር ይነሳል። ቢሆንም ግን በእግዚአብሔር ላይ ጸንታችሁ ቁሙ። በእግዚአብሔር ቃል ላይ ጸንታችሁ ቁሙ። በኪዳን ላይ ጸንታችሁ ቁሙ። እነግርሃለሁ፣ ጸንቶ የቆመ ሰው ይሻገራል። አያችሁ፣ እግዚአብሔር በሙሴ በኩል እንደዚህ ያለ፣ ህዝቡ ከግብፅ already ወጥቷል። በወጣ ጊዜ ከፊት ለፊት የኤርትራ ባህር አለ፣ ከኋላ የፈርዖን ሰራዊት መጥቶባቸዋል። ህይወታቸው ሳንዱች ሆኗል። መካከል ላይ ሆነው ተጨንቀው እያሉ ወደ ግብፅ እንሂድ አሉ። ወዳጄ፣ ወደ ግብፅ መውረድ፣ ወደ ግብፅ መሄድ ለእኛ አማራጭ አይሆንም። ወንድሜ እህቴ ስሙኝ፣ ወደ ግብፅ መመለስ፣ ወደ እኛ ፈቃድ፣ ወደ ሰው ፈቃድ፣ ወደ ዓለም ፈቃድ፣ ወደ ስጋ ፈቃድ መመለስ አማራጭ አይሆንም። አማራጭ ያለው፣ ህይወት ያለው በእግዚአብሔር ሐሳብ ላይ ብቻ ነው። በእግዚአብሔር ፈቃድ ላይ ብቻ ነው። በእግዚአብሔር ቃል ላይ walk የሚያደርግ ሰው፣ በእግዚአብሔር ፈቃድ ላይ walk የሚያደርግ ሰው ህይወቱ እንደለመለመ ይቀጥላል። ህዝቡ ወደ ግብፅ እንሂድ ባሉበት ሰዓት ላይ እግዚአብሔር በሙሴ በኩል አለፈ። ሙሴ እንደዚህ አላቸው፣ ዛሬ አላቸው የእግዚአብሔር ማዳን ታያላችሁና ጸንታችሁ ቁሙ አለ። የእግዚአብሔር ማዳን የሚያይ ሰው ማን ነው ከተባለ ጸንቶ የሚቆም ነው ሰው ነው። በእግዚአብሔር ላይ ጸንቶ የሚቆም ሰው፣ ወደ ግራ ወደ ቀኝ ሳይል በእግዚአብሔር ቃል ላይ፣ በእግዚአብሔር ኪዳን ላይ ጸንቶ የቆመ ሰው ይሻገራል። ለመሻገር ምን ያስፈልጋል? ጸንቶ መቆም። ኢየሱስ ጌታ ነው። የመስማትና የመታዘዝ መርህ ህይወት ያስገኛል፣ blessing ያስገኛል። የእግዚአብሔር አብሮነት አብሮ ይቀጥላል። ጌታ ይባረክ። ስለዚህ እግዚአብሔር አምላክ ተቀመጥ ሲል፣ ቁጭ በል ሲል ከእኛ ምን ይጠበቃል? የእግዚአብሔር ሰው ይስሐቅ ዝም ብሎ ቁጭ አላለም። በህይወቱ ሁለት ነገር አድርጓል። ይሄን ነገር አሳያችኋለሁ። የመጀመሪያው ቁጥር 12 ላይ እንደዚህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት፣ በዚያው ዓመት፣ ዘር በዘራበት ዓመት፣ በዚያች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ፣ እጅግ እስኪበለጥግ ድረስም እየጨመረ ይበዛ ነበር። እጅግ ይላል በዙለት፣ የፍልስጤም ሰዎች ቀኑበት። ይሄ ሰው ሲጨመርለት፣ ይሄ ሰው ሲበዛበት የሚቀኑ ሰዎች ተነሱበት። እዚህ ጋር ስለ ዘር ላውራ፣ ስለ ዘር ማውራት እፈልጋለሁ። ዘር ምንድን ነው? መጽሐፍ ቅዱስ ላይ የመዝራት ህግ አለ፣ የማጨድ ህግ አለ። By the way ሰው ካልዘራ፣ በምንም condition ሰው መዝራት ካልቻለ በፍጹም ማጨድ አይችልም። ሰው ማጨድ የሚችለው ሲዘራ ነው። Specially የኢትዮጵያ ገበሬ 85% ገበሬ ነው እና በጣም አብዛኛው ማህበረሰብ ገበሬ ስለሆነ ካልዘራ በፍጹም አያጭድም። ደግሞ ካላጨደ መብላት አይችልም፣ መኖርም አይችልም። ስለዚህ ለመብላትም ሆነ ለማጨድም ሆነ ያስፈልጋል? መዝራት ያስፈልጋል። መዝራት። የሚዘራ ሰው ያጭዳል። ጌታ ይባረክ። ይሄ ይስሐቅ የሚባል ሰው በዛች በጌራራ ተቀምጦ ባለበት ስፍራ ላይ እግዚአብሔርን ታምኖ በምን በረሃብ ዓመት፣ በድርቅ ዓመት፣ በችግር ዓመት ዘርን ዘራ። በዚያ ዓመት 100 እጥፍ አጨደ ይላል። እነግራችኋለሁ ወዳጆቼ፣ especially ኢትዮጵያ ውስጥ ስለ መዝራት ብዙ የተማርን አይመስለንም። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፈቃድ የሚዘራ ሰው ለእግዚአብሔር ክብር፣ ለእግዚአብሔር አጀንዳ የሚዘራ ሰው ነግራችኋለሁ፣ በህይወቱ 100 እጥፍ ያፈራል። የሚገርመው እንደ ይስሐቅ ብዙ ገበሬዎች አሉ። ዘርተው የአንድ ዓመት ነው የሚያጭዱት። ይስሐቅ ግን የዘራው ከብዙዎች እኩል ነው። የሚገርመው ግን ዘር ላይ covenant ስላለ 100 እጥፍ ላይ ያጨደው። ይሄ ሰው ምናልባት ለፊት ለፊት ላለው ዘመን ባይዘራ እንኳን 100 ዓመት ቁጭ ብሎ ይችላል መብላት። ኢየሱስ ጌታ ነው። እነግራችኋለሁ፣ በህይወታችሁ መትረፍረፍ ያለው፣ ብዜት ያለው፣ ድል ያለው፣ ውጤት ያለው እግዚአብሔር አምላክ በሚለን ነገር ላይ ስንቀመጥ፣ ስንታመን፣ ስንሰማራ ብቻ ነው። የማይታመን ሰው ፍሬያማ መሆን አይችልም። የእግዚአብሔርን ቃል የማይታዘዝ ሰው፣ የእግዚአብሔርን ቃል በህይወቱ practically የማይገልጠው ሰው በህይወቱ ፍሬያማ መሆን አይችልም። በእርግጥ ሲሳካልህ ሲከናወንልህ የሚነሱብህ ሰዎች አሉ። በመልካም አይደለም፣ በቅንዓት። By the way ሰዎች ሲቀኑብህ በልጠሃቸው ነው። ሰዎች ሲቀኑብህ አልፋቸው ሄደህ ነው። ሰዎች ሲቀኑብህ ስራ ውስጥ ስለገባህ ነው። ስለዚህ ወዳጄ ከሚጣሉ ሰዎች ጋር፣ ከሚከራከሩ ሰዎች ጋር ጊዜ አታሳልፍ፣ አልፈህ ሂድ። ራእይ ያለበት ሰው፣ ቅባት ያለበት ሰው፣ መንፈስ ያለበት ሰው አልፎ ይሄዳል። ኢየሱስ ጌታ ነው። ሌላው ሁለተኛው ነገር እንደዚህ ይላል ቁጥር 18 ላይ፣ ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩ ይላል። ደፍነዋቸው ነበሩና አባቱም ይጠራቸው በነበረ ስም ጠራቸው። ይስሐቅም ሎሌዎቹን በሸለቆው ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ ይላል። የመጀመሪያው ይስሐቅ ዘርን ዘራ ይላል፣ 100 እጥፍ አጨደ ይላል። ደግሞ እዚህ ስንመለከት ይስሐቅ በአባቱ ዘመን የነበሩ ጉድጓዶችን አስቆፍር ይላል። ይሄ ሰው ሲያስቆፍር ምንጭ ይፈልቃል። ተነሱበት፣ ቀኑበት። ይሄ ስፍራ ያንተ አይደለም አሉት። ይሄ ሰው የሚገርማችሁ አልተጣላም፣ አልተከራከራቸውም። ይሄ ሰው አልፎ ሄደ። ወዳጅ እነግርሃለሁ፣ በውስጥ ራእይ ካለ፣ መንፈሳዊ ጽንስ ካለ፣ ለእግዚአብሔር ቤት ቀንተህ ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ ወገን ስትነሳ የሚነሱብህ ብዙ ነገሮች አሉ። ቢሆን ግን እነግርሃለሁ፣ አልፈህ ሂድ፣ አትከራከር። ስትከራከር ስትጣላ ጊዜ ያልፋል። ጊዜው የወንጌል ነው። ኢየሱስ ሊመጣ ያለበት ሰዓት ነው ወዳጄ። በዚህ በመጨረሻው ዘመን ክርስቶስ ኢየሱስ ሊመጣ ባለበት ዘመን የእግዚአብሔርን ሐሳብ አስፈጽመን ልናልፍ ይገባል። ክብር ለኢየሱስ ይሁን። ይሄ ሰው ያደረገው እንደዚህ ነው። ጉድጓድ አስቆፈረ። ይሄ ጉድጓድ የሚለው ሐሳብ እኔ እንደዚህ ብዬ ለራሴ የገባኝ ነገር አለ። ዘር መዝራት የሚለው ምንድን ነው? የእግዚአብሔርን ቃል መዝራት ነው። በሕይወታችን ላይ፣ በነገራችን ላይ፣ በቤታችን ላይ፣ በአገልግሎታችን ላይ፣ በራእያችን ላይ፣ በ nation ኣችን ላይ የእግዚአብሔርን ቃል ማወጅ አለብን። Brother ወዳጅ እነግርሃለሁ፣ በየማለዳው፣ በየሰዓቱ፣ በየቀትሩ የእግዚአብሔርን ቃል አውራው ባንደበትህ። የእግዚአብሔር ኪዳን የነበረው በይስሐቅ ላይ እጁ ላይና እግሩ ላይ ነበር ያለው። የእኛስ ኪዳን አንደበታችን ላይ ነው ያለው። መጽሐፍ እንደዚህ ይላል፣ ሞትና ሕይወት በምላስ እጅ ላይ ናቸው ይላል። እጅ ላይ ናቸው ሲል ምንድን ነው? Remote የሚያደርገው የሚያንቀሳቅሰው አንደበት ላይ ነው። Especially ስለ አንደበት የያዕቆብ መልእክት በጣም ይናገራል። አንደበት እሳት ነው ይላል። ወዳጆቼ የህይወታችንን ምልልስ፣ የህይወታችንን ውጣ ውረድ ወይም የህይወታችንን ፍጻሜ የሚያጠነጥነው፣ የህይወታችንን ፍጻሜ remote የሚያደርገው የሚይዘው አንደበታችን ነው። ሁል ጊዜ እኔ የእግዚአብሔር ቃል የሚለኝ ነኝ ማለት አለብን። ብዙ ሰዎች እንደተጠሩ ወይም የጥሪያቸው ዓላማ ለምን እንደሆነ አይገባቸውም። ለምን እንደመጡ ለምን እንደተመረጡ አይገባቸውም። ዛሬ እነግራችኋለሁ፣ በህይወታችሁ ላይ በኢየሱስ ስም ብርሃን ይበራል። የህይወት ብርሃን ይበራል። Enlightenment የሆነ የክርስቶስ ብርሃን፣ የሰማይ እውቀት፣ የዲኖስኮ እውቀት፣ የሰማይ እውቀት በኢየሱስ ይበራላችኋል። ክብር ለኢየሱስ ሲሆን የመዝራትና የማጨድ ህግ፣ የመቆፈርና የማፍለቅ ህግ አለ። ይሄ ሰው ሲቆፍር ምንጭ ፈለቀ። ሲጣሉ ሲከራከሩት አልፎ ሄደ። ሌላም ቦታ ሲቆፍር ይፈልቃል። ለምን ከተባለ ለካስ የይስሐቅ ኪዳን ያለው እግሩ ላይ ነበር ያለው፣ እግሩ ላይ። ይስሐቅ walk ሲያደርግ ውሃው በምድር ታች አብሮ walk ያደርጋል። ይስሐቅ በሚያልፍበት ስፍራ ሁሉ ውሃው አብሮ ይሄድ ነበረ። ወዳጅ እነግርሃለሁ፣ ምናልባት ቦታ እንቀይራለን፣ ስፍራ እንቀይራለን፣ መልእክት ግን አንቀይርም። የእግዚአብሔር ሐሳብ አይቀየርም። የእግዚአብሔር አጀንዳ አይለወጥም። የእግዚአብሔር ሐሳብ አይለወጥም። Because of የተናገረ እግዚአብሔር ታማኝ ስለሆነ ወደ ግብ ያደርሰዋል፣ ወደ ፍጻሜ ያመጣዋል። ነገራችሁ ወደ ፍጻሜ ይቸኩላል። ኢየሱስ ጌታ ነው። እግዚአብሔር አምላክ በእናንተ የጀመረውን መልካም ስራ ማንም ሊያስቆመው አይችልም። ማንም። ኢየሱስ ጌታ ነው። ይሄ ሰው ልክ ሲቆፍር ምንጭ ይፈልቃል። ሌላ እኮ ሰው እኮ ይቆፍራል፣ ግን አይፈልቅም። ጉዳዩ የኪዳን ጉዳይ ነው፣ የ covenant ጉዳይ ነው። ይሄ ሰው በሚሄድበት ስፍራ ሁሉ ምንጭ ይፈልቃል። ቢያንስ ቢያንስ ስጥናን አለፈ፣ ሄሴቅን አለፈ። ወዳጄ ዝም ብለህ ለፍ። አጀንዳ ያለበት ሰው አልፎ የሚሄድ ነው። አይከራከርም፣ አይጣለም፣ አይሟገትም። አያችሁ፣ የእግዚአብሔር ሰው እኮ ጳውሎስ እንደዚህ ያለው፣ ጢሞቴዎስ እንደዚህ ያለው፣ ጢሞቴዎስ ገና ወጣት አገልጋይ ነው፣ ገና ወንጌላዊ ነው እና እንደዚህ ያለው፣ ልጄ ሆይ አለው፣ እምነትና በጎ ሕሊና ይኑርህ አለው። ለምን እንደዚህ ያለው ይመስላችኋል? ገና የእግዚአብሔርን ሐሳብ ለማገልገል እየወጣ ያለ ሰው ነው። ገና ወጣት ነው። ገና ልጅ ነው። ገና ከፊት ለፊቱ ገና የሚጠብቀው በጣም ገና ብዙ አለ አገልግሎት፣ ገና ብዙ ስራ አለ፣ ገና ብዙ እርሻ አለ፣ ገና ብዙ ወንጌል አለ፣ ገና ብዙ ነፃ የሚወጣሉ። በዚህ ሰው ላይ ያለውን አጀንዳ፣ ያለውን እምነት፣ ያለው በጎ ሕሊና ለማስጣል ብዙ ሰዎች ይነሳሉ። ወሬኞች አሉ፣ ሐሜተኞች አሉ፣ ራእይ የሌላቸው አሉ፣ የወደቁ አሉ፣ የተቀመጡ አሉ። እንደዚህ ያለው፣ ልጄ ሆይ ያለው፣ እምነትና በጎ ሕሊና ይኑርህ። By the way፣ እምነትና በጎ ሕሊና የሌለው ሰው የእግዚአብሔርን ሐሳብ እንደሚገባ ማገልገል አይችልም። ስለዚህ ልባችን መጠበቅ አለብን፣ አእምሯችን መጠበቅ አለብን። ወዳጄ especially እውነተኛ የሆነውን የእግዚአብሔርን ሐሳብ ለማገልገል ስትነሳ የሚነሱ ብዙ እንቅፋቶች አሉ፣ የሚጣሉ አሉ። ምናልባት እንኳን የምትወደው ወንድም ሊነሳብህ ይችላል። ምናልባት እንኳን የምትወዳት እህትህ ልትነሳብህ ትችላለች። ቢሆንም ግን አልፈህ ሂድ። አልፎ የሚሄድ ሰው ወደ ግቡ መድረስ ይችላል። ስለዚህ የጠላትን ሐሳብ ማወቅ አለብን። መጽሐፍ እንደዚህ እኮ አለ ሲናገር ጳውሎስ፣ የጠላትን ሐሳብ አንስተውማል። አያችሁ፣ አንዳንድ ጊዜ ጠላት የቤት ስራ ይሰጣቸዋል። የቤት ስራ ሰጥቶ ዋናውን አጀንዳ ያስጥላቸዋል። ዋናው አጀንዳ ላለመጣል መንፈሳችሁን፣ ልባችሁን፣ አእምሯችሁን፣ መንገዳችሁን መጠበቅ አለባችሁ። እግሮቻችሁን መጠበቅ አለባችሁ። መንፈሱን የሚጠብቅ ሰው፣ አእምሮን የሚጠብቅ ሰው፣ ልቡን የሚጠብቅ ሰው በምንም ሁኔታ ሊያዝ አይችልም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደዚህ ያለ ኢየሱስ ዮሐንስ ወንጌል ላይ፣ ማንም አለ የተጠማ ቢኖር አለ ወደ እኔ ይምጣና ይጠጣ፣ ከሆዱም የሕይወት ውሃ ወንዝ ይፈልቃል አለ። By the way፣ ከእግዚአብሔር ቃል ጋር ቁርኝት የሌለው ሰው በሕይወቱ ፍሬ ማፍራት አይችልም። ከራሱ የሚያልፍ ነገር አይኖረውም። ነገር ሁሉ ይገደባል፣ ይቆማል። ከእግዚአብሔር ጋር relationship የሌለው ሰው፣ የጠበቀ connection የሌለው ሰው በሕይወቱ ፍሬያማ መሆን አይችልም። ፍሬ ማፍራት አይችልም። ወዳጆቼ፣ ፍሬ ለማፍራት ከእግዚአብሔር ቃል ጋር መጣበቅ አለብን። ስለዚህ እንደዚህ ያለ ኢየሱስ፣ ማንም አለ የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ፣ ከሆዱም የሕይወት ውሃ ወንዝ ይፈልቃል አለ። ስለዚህ የሕይወት ውሃ ወንዝ የሚፈልቀው እንዴት ነው ከተባለ ወደ Christ ስንመጣ ነው። ወደ ኢየሱስ ስንመጣ ነው። ከእሱ ጋር ስንጣበቅ ነው። ከግንዱ ጋር ስንጣበቅ ነው። ያን ጊዜ ሕይወት ይፈልቃል። ያን ጊዜ ሕይወት ይበዛል። የሚትረፈረፍ ሕይወት፣ ለብዙዎች የሚተርፍ ሕይወት ይበዛል ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል አለ መንፈስና ሕይወት ነው አለ። ስለዚህ ይስሐቅ ሲቆፍር፣ መቼም የሚቆፍር ሰው ቀና ብሎ አይቆፍርም፣ ያጎነብሳል። አጎንብሶ ይቆፍራል። By the way፣ ሰው በቆፈረ መጠን ነው ምንጭ የሚፈልቀው። ወዳጄ ዝም ብለህ ቆፍር። የሚያስቆሙ አሉ፣ የሚጣሉ አሉ፣ የሚጋፉ አሉ፣ ስም የሚያጠፉ አሉ። እነግርሃለሁ፣ አትጣላ። ስለ አንተ ጌታ ይከራከራል። አትጣላ።
ስለ አንተ ጌታ ይነሳል። አንተ ዝም ብለህ በጽድቅ፣ በእውነት፣ በቅድስና፣ በበጎ ሕሊና፣ በበጎ መንፈስ ዝም ብለህ አገልግል፣ ዝም ብለህ ቀጥል። ያን ጊዜ የአንተን ፍሬ ያያሉ። ያን ጊዜ እንደዚህ ይሉሃል። ይኸውላችሁ ይህ የእግዚአብሔር ሰው ይስሐቅ በረታባቸው፣ አልፏቸው ሄደ። የሚገርመው እንደዚህ ያለ አቤሜሌክ፣ ይሄን ቃል ባነብ ደስ ይለኛል። ኢየሱስ ጌታ ነው። የሚገርም ላንብበው። ባለጠጋ ሰውም ሆነ፣ እጅግ እስኪበለጥግ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎቹም እጅግ በዙለት። የፍልስጤም ሰዎች ቀኑበት ይላል። ቀኑበት። ወዳጄ፣ ሲቀናብህ መልካም ነገር ስላለብህ ነው፣ ስላሸነፍካቸው ነው፣ አልፋቸው ስለሄድክ ነው። እነግርሃለሁ፣ ቅንነትን ጠብቅ፣ አእምሮህን ጠብቅ፣ መንፈስን ጠብቅ። አትከራከር፣ አትላተም፣ አልፈህ ሂድ። ይሄ የሚመጣብህ ውዥንብር፣ የሚመጣብህ ነገር ሁሉ በቃ መንገዱ ነው፣ መንገዱ ነው። ኢየሱስ ጌታ ነው። ወደፊት የሚያይ ሰው፣ ግቡን የሚያይ ሰው ምንም ነገር ሳይገደበው አልፎም ይችላል። አንድ ነገር ልናገር እስኪ። በዚህ አጋጣሚ አንድ ምሳሌ አስታውሳለሁ። አንድ ጊዜ የአይጦች ውድድር ሆነ አሉ እና ውድድሩ ወደ ተራራ ነው፣ ወደ mountain ነው። እና ልክ አይጦቹ ወደ ተራራ እየወጡ ባሉበት ሰዓት አሉ ድንገት ድንገት ጥይት ሲተኮስ አሉ አይጦቹ እንዳለ ወደቁ፣ ረገፉ አሉ። አንዷ አይጥ ግን ወደ mountain ጫፍ ደረሰች አሉ። የዚች አይጥ ሚስጥር ምንድን ነው ተባለ። ተመረመረ፣ በደንብ ፈተሹ፣ አዩዋት። ሌሎቹ ወደቁ፣ ረገፉ። ይችኛዋ ግን ለምንድን ነው አሉ። ስትመረመር ጆሮዋ ድፍን ነው አሉ። ወዳጅ እነግርሃለሁ፣ ለወሬ፣ ለሐሜት፣ ለማይገባ ነገር ጆሮ ድፍን ይሆን። ለእግዚአብሔር ሐሳብ ብቻ ጆሮ ክፍት ይሆን። አልፎ መሄድ ይሆናል። ወደ ፍጻሜ መገስገስ ይሆናል። እግዚአብሔርን ሐሳብ በዘመን አገልግለህ ማለፍ ትችላለህ። ኢየሱስ ጌታ ነው። እጅግ ይላል ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሏቸው። አቤሜሌክም ይስሐቅን ከእኛ ይላል ከእኛ ተለይተህ ሂድ። ለምንድን ነው እንደዚህ ያሉበት motive አላቸው። ለምንድን ነው? ከእኛ ይልቅ እጅግ በርትተሃልና። የእግዚአብሔርን ሐሳብ በማገልገል ስትበረታ ብዙዎች አይቀበሉህም፣ ብዙዎች ይነሱብሃል። ወዳጄ አልፈህ ሂድ፣ አትሟገት። የተናገረ እግዚአብሔር፣ ያስጀመረ እግዚአብሔር ወደ ፍጻሜ በክብር በድል ያደርስሃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ ይባረክ። ኢየሱስ ጌታ ነው። አንድ ቃል ልጨምርላችሁና ከዚያ አጠቃላለሁ ፕሮግራሜን። ጌታ ይባረክ። በመጽሐፈ ምሳሌ ምዕራፍ 1 ላይ ቁጥር 33 ላይ በጣም የሚገርም ቃል አለ። ይሄን ቃል ላንብብላችሁ። ኢየሱስ ጌታ ነው። የሚሰማኝ ግን ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ወዳጆቼ፣ በመስማት ውስጥ ማረፍ አለ። በመስማት ውስጥ stable የሆነ ህይወት አለ። ማንን መስማት? እግዚአብሔርን መስማት። እግዚአብሔርን በመስማት ውስጥ የሚበዛ ሰላም አለ፣ የሚበዛ ደስታ አለ፣ የሚበዛ እረፍት አለ። እግዚአብሔርን በመስማት ውስጥ ከመከራ ስጋት መትረፍ አለ፣ ከመከራ ስጋት መዳን አለ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ዛሬ መልእክቴ እንደዚህ የሚል ነው። በመስማትና በመታዘዝ ውስጥ ያለ መርህ ወይም ያለ በረከት። በመስማትና በመታዘዝ ውስጥ ባለው መርህ ውስጥ አንደኛ ራሱ እግዚአብሔር አብሯችሁ ይሆናል። ሁለተኛ እየበረታችሁ ትሄዳላችሁ። ሶስተኛ በሕይወታችሁ ስኬታማና ፍሬያማ ትሆናላችሁ። አራተኛ የእግዚአብሔርን ሐሳብ እንደሚገባ አገልግላችሁ ማለፍ ትችላላችሁ። ለምን ቢባል ሙሴ ከሞተ በኋላ እግዚአብሔር ለኢያሱ ያለው ይሄ ነው። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ ሳልቀንስ። ከእሱ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። እግዚአብሔር አምላክ ከኢያሱ ጋር ስለሆነ ኢያሱ 31 ነገስታትን አሸንፎ ያለፈው በዚህ መንገድ ነው። በምን? በእግዚአብሔር አብሮነት። ሁለተኛው ርስት የተቀላቀለው፣ ወደ ማዶ የተሻገረው፣ ወደ ርስት የገባበት ምክንያት ምንድን ነው ከተባለ እግዚአብሔር አብሮ ስለሆነ ነው። ዛሬም ነግራችኋለሁ፣ በየትኛውም የዓለም ክፍል ያላችሁ ወንድሞቼ ብቻ እግዚአብሔር አብሯችሁ ይሁን እንጂ ትሻገራላችሁ። ብቻ እግዚአብሔር አብሯችሁ ይሁን እንጂ ወደ ፍጻሜ ትደርሳላችሁ። እንጸልያለን። አባቱ ያከብርሃለሁ፣ አመሰግንሃለሁ። ስለዚህ ቃል ተመስገን። ከዚህ ቃል ጀርባ ማንነትህ ራስህ ስላለ፣ መንፈስህ ስላለ አባት ሆይ በዚህ ቃል ለብዙ ወንድሞቼ ለብዙ እህቶቼ መጎብኘት፣ መባረክ፣ መፈወስ፣ መከናወን እንዲሆንላቸው በኢየሱስ ስም እጸልያለሁ። በሕይወታቸው ላይ 30፣ 60፣ 100 እጥፍ እንዲያፈሩ፣ በሰማይ የዘላለም ሕይወት እንዲበዛላቸው፣ መትረፍረፍ እንዲበዛላቸው በኢየሱስ ስም እጸልያለሁ። አባት ሆይ እንዲሁም እጸልያለሁ፣ የታመሙ አሁን ይፈወሱ። በጭንቀት ውስጥ ያሉ፣ በፍርሃት ውስጥ ያሉ፣ በሞት ጥላ ውስጥ ያሉ እጸልያለሁ በኢየሱስ በዚህ ሰዓት የሕይወት መንፈስ፣ የአርነት መንፈስ፣ የትንሣኤ መንፈስ በኢየሱስ ያገኛቸው። ሕይወታቸው የልምላሜ ይሁን፣ የተድላ ይሁን፣ የሰላም ይሁን፣ የደስታ ይሁን፣ የፈውስ ይሁን፣ የተአምራት ይሁን በኢየሱስ ስም። አሁን እያንዳንዳችሁ በሚያማችሁ ስፍራ ላይ ሁላችሁም እጃችሁን ጫኑ። እጸልያለሁ በጌታ በኢየሱስ ስም። በጌታ እጸልያለሁ በጌታ በኢየሱስ ስም። በዚህ ሰዓት የፈውስ መንፈስ ያገኛቸው በኢየሱስ ስም። የትንሣኤ መንፈስ፣ የአርነት መንፈስ፣ የፈውስ መንፈስ፣ የተአምራት መንፈስ በጤናችሁ ላይ፣ በቤታችሁ ላይ፣ በሕይወታችሁ ላይ በኢየሱስ ያገኛችሁ፣ በኢየሱስ ያገኛችሁ። ሕይወታችሁ የሰላም ይሁን። መውጣታችሁ፣ መግባታችሁ፣ ትዳራችሁ፣ ቢዝነሳችሁ፣ ራእያችሁ፣ ልጆቻችሁ በሙሉ በኢየሱስ ስም የተባረኩ ይሁኑ፣ የተባረኩ ይሁኑ፣ የተባረኩ ይሁኑ፣ የተባረኩ ይሁኑ። በየትኛውም situation ውስጥ ያላችሁ፣ በየትኛውም ችግር ውስጥ ያላችሁ ወንድሞች እህቶች ብትኖሩ በዚህ ሰዓት የእግዚአብሔር ፈውስ አግኝቷችኋል። በዚህ ሰዓት የፈውስ መንፈስ አግኝቷችኋል። በዚህ ሰዓት የልምላሜ መንፈስ አግኝቷችኋል። ከዚህ በኋላ ሕይወታችሁ ደረቅ አይሆንም። ከዚህ በኋላ ሕይወታችሁ በጭንገፋ አይሞላም። Because of እናንተ የእግዚአብሔር ቃል የሚላችሁ ናችሁ። ምክንያቱም እናንተ የእግዚአብሔር ቃል እንደሚላችሁ ናችሁ። ሕይወታችሁ፣ አገልግሎታችሁ፣ ራእያችሁ፣ ትዳራችሁ፣ ዘመናችሁ፣ ቢዝነሳችሁ፣ ነገራችሁ በሙሉ በኢየሱስ ስም በእግዚአብሔር ቃል ተሸፍኗል። በኢየሱስ ስም በእግዚአብሔር ቃል ተጠብቋል። በኢየሱስ ስም በእግዚአብሔር ቃል ተጠብቋል። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። ሌላ ጊዜ ሰፋ ባለ ፕሮግራም እንገናኛለን። እስከዚያ ድረስ እግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን። ሻሎም።
ኖርን ከፈቀደ።